አንድ በጣም መልከ መልካም የሆነ ወጣት ነበር። ለስራ ጉዳይ ተብሎ ከትውልድ ሀገሩ ተነስቶ ወደ ሌላ ቦታ ይሄዳል። ታዲያ እዛ ከሚሰራበት ቦታ ላይ አብዛኛው customer ኦች ሴቶች ነበሩ። አንድ ቀን አንዲት ልጅ ለመስተንግዶ መጥታ ስታየው ከልቧ ይገባና ትወደዋለች። ከዛም ስለ ልጁ information ማጣራት ትጀምራለች። ጓደኞቹን ስለሱ information ስታጣራቸው ልጅየው ለሀገሩ አዲስ እንደሆነና ምንም አይነት ህይወት እንደሌለው ይነግሯታል። የዛኔ ልጅቷ ቁጥሩን ተቀብላ ወደ ቤቷ ትሄድና ማታ ላይ ትደውልለታለች። ማታ ላይ ደውላ ለማዋራት ስትሞክር ልጅየው ዝግ እንደሆነ ትረዳለች። ደረቅ፣ ምንም ነገር የማያወራ እንደሆነ ትረዳለች። ከዛም ሁል ቀን ማታ ማታ ምሽት 4 ሰዓት ላይ ትደውልለት ጀመረ። ትደውልለታለች፣ ያነሳላታል። ግን ምንም ነገር አያወራትም ነበር። እርሷ እሱን ለመግባባት ብዙ አይነት ነገር ትጠይቀዋለች፣ ብዙ አይነት ነገር ታወራዋለች። እርሱ ግን አዎ እህ ከማለት ውጭ ምንም ነገር አይላትም ነበር። በዚህ ሁኔታ ላይ ሳሉ ብዙ ቀናቶችን አሳለፉ። ልጅቷም ሁልጊዜ ሳትሰለች ማታ ማታ ትደውልለታለች። እርሱም ሁልጊዜ ሳይሰለች አንድ አይነት መልስ ይመልስላታል። ከዕለታት አንድ ቀን ልጅየው እንደማንም ብሎ ተዳፈረና ማታ ላይ በሚያወሩበት ሰዓት እንደዚህ አላት። አንቺ ሁል ጊዜ ማታ ማታ ትደውይልኛለሽ፣ ከኔ ምንድን ነው የምትፈልጊው? አላማሽ ምንድን ነው ይላታል። የዛኔ ልጅቷም እንደዚህ አለችው፣ የኔ አላማ ካንተ ልብ መድረስ ነው ትለዋለች። የዛኔ ልጅየው እኔ እኮ እንደዚህ አይነት ነገር አላቅም፣ ከዚህ በፊትም እንደዚህ አይነት ህይወት ሞክሬውም ጀምሬም አላቅም ይላታል። እርሷም እንደዚህ ትለዋለች፣ ችግር የለም እኔ ሁሉንም ነገር አስለምድህና ፈላስፋ አደርግሃለሁ ትለዋለች። እንደዚህ ያለው ረዥም ሰዓታቶችን አውርተው ስልኩ ተዘጋ። ከጊዜ ወደ ጊዜ እሷም አንዳንድ ነገር ታስተምረው፣ አንዳንድ ነገር ታወራው ጀመረ። ልጅየውም እያደረ ትንሽ ትንሽ እየተረዳት፣ ትንሽ ትንሽ እየተግባባት መጣ። ጊዜ በኋላ ግን ልቡ በእሷ መሳብ፣ ልቡ በእርሷ መንጠልጠል ጀመረ። መጨረሻ ላይ እርሷም በደንብ ሲግባባትና በደንብ ያወቃት ጊዜ ልቡ ተሸነፈ፣ ወደዳት፣ በጣም አፈቀራት። እዛ በኋላ ሁሌ ማታ ማታ የምትደውለው እሷ ብቻ ሳትሆን እርሱም መደወል ጀመረ። ሲደውል በማታነሳ ሰዓት መናደድ፣ መበሳጨት ጀመረ። እሷን ካላወራሁኝ ምግብ በጉሮሮ አያልፍም፣ በአይኔ እንቅልፍ አይዞርም ማለት ጀመረ። ጸባዩ ከቀን ወደ ቀን ሙሉ ለሙሉ እየተቀየረ መጣ። ይህን ያዩ ጓደኞቹ አንተ እስከ ዛሬ ፍቅር ብለህ በእኛ ላይ mood ስትይዝ የነበረክ ሰውዬ ዛሬ በዚህ ነገር ተለክፈህ እንደዚህ ትሆን እያሉ ይስቁበት ጀመር። ልጅየው ግን እሱ ያለው ሌላ ዓለም ውስጥ ስለሆነ ቦታ አልሰጣቸውም ነበረ። ቀንም ማታም የሚያስበው ስለ እሷና ስለ እሷ ብቻ ሆነ። በዚህ ሁኔታ ውስጥ ሆኖ አንድ ዓመት አሳለፈ። አንድ ቀን ማታ በሚያወሩበት ሰዓት እንደዚህ አላት፣ አንቺና እኔ ማውራት ከጀመርን አንድ ዓመት ሆነን። አንቺ ስለ እኔ ሁሉን ነገር ታውቂያለሽ፣ እኔ ግን አንቺን አላቅሽም፣ ፎቶሽ እንኳን የለኝም። ስለዚህ ተገናኝተን አንቺን ማየት አለብኝ ይላታል። ልጅቷም አሁን የማዘጋጀው ነገር ስላለኝ ነው፣ አዘጋጅቼ ስጨርስ አንድ ቀን እንገናኛለን፣ አሁን ደህና ደር ትለዋለች። ልጅየው በቁጣ በጭራሽ ስልኩን እንዳትዘጊ፣ ዛሬ የምንቀጣጠርበትን ቀን ካልወሰን ስልኩ አይዘጋም ይላታል። ልጅየው እንዳመረረ ስላወቀች እሺ በቃ የሚመጣው ሐሙስ እንገናኛለን፣ አሁን ደህና ደር ብላ ስልኩን ትዘጋለች። እንደዚህ ብሎ ያወሩት ቅዳሜ ማታ ነበረ። ሐሙስ እንዴት ብሎ እንደሚደርስ ሀሳብ ያዘው። ቀኑ በጭራሽ ሊገፋው አልቻለም። ሰከንዶቹ ደቂቃ፣ ደቂቃዎቹ ሰዓታት፣ ሰዓታቶቹ ቀናት፣ ቀናቶቹ ዓመታት ሆኑበት። እንደማንም ብሎ ሮብ ማታ ደረሰለት። ታዲያ ሮብ ማታ ተኝቶ ጣራውን እያየ እሷን መሳል ጀመረ። ምን አይነት ልጅ ትሆን? ቀይ፣ ጥቁር፣ ጸይም፣ አጭር፣ ረዥም፣ ወፍራም፣ መካከለኛ እያለ እሷን እንደሚፈልገው እያደረገ የሳላት አደረ። ጠዋት ላይ ልጅቷ ደወለችለትና ከቤት ቤተሰቦች ጋር እየወጣን ነው፣ የምንመጣበት መኪና እንደዚህ እንደዚህ አይነት ቀለም አለው፣ ታርጋ ቁጥሩም እንደዚህ እንደዚህ ነው ብላ ትነግረዋለች። ከዛም እሱ እንደዚህ ይላታል፣ ቤተሰቦችሽ ጋር ስለሆንሽ እኔን ደውሎ ለማውራት አይመችሽም፣ ልቤ እንዲረጋጋ እኔ ጋር እስከምትደርሽ ድረስ በየሁለት ደቂቃው message ላኪልኝ ይላታል። እርሷም እሺ ብላ በየሁለት ደቂቃው message ትልክለታለች። እርሱም ይመልስላታል። አንድ ጊዜ ምንም ነገር ሳትልክለት 5 ደቂቃ ሞላ። ልጅየው ተደናገጠ። ምን ሆነች አለ። እንዳይደውልላት ቤተሰቦቿን ፈራ። ከዛም እስኪ ትንሽ ጠብቃት አለ። እሷ ግን ምንም ነገር ሳትልክ 10 ደቂቃ ሞላት። የዛኔ ልጅየው መታገስ አቃተውና ደወለላት። ስልኩ ይጠራል፣ የሚያነሳው ግን የለም ነበር። ፍርሃቱ ጨመረ። ድጋሜ ደወለላት፣ የሚያነሳው የለም። ደጋገመላት፣ የሚያነሳው የለም። እየደወለ ባለበት ሰዓት አምቡላንስ መኪና እየጮኸች በአጠገቡ ታልፋለች። በድንጋጤ ከእጁ ስልኩ አመለጠውና መሬት ላይ ወደቀ። ቶሎ ስልኩን አንስቶ አምቡላንሱ መከተል ጀመረ። ከዛም መንገድ ላይ በአሰቃቂ ሁኔታ አደጋ የደረሰበት መኪና ያገኛል።
ከዛ ልጅየው ወደ መኪናው ሲመለከት ያ መኪና ከለሩ ልጅቷ ያለችው አይነት መኪና ነው። እየፈራ ወደ መኪናው መጠጋት ጀመረ። ተጠግቶ ታርጋ ቁጥሩን በሚያየው ጊዜ ታርጋ ቁጥሩም ልጅቷ የነገረችው አይነት ታርጋ ነው። ሰውነቱን ወረረው። ወደ ቀኝ ሲመለከት አራት ሰዎች መንገድ ላይ ወድቀው ያያል። እየተንቀጠቀጠ ተጠጋ። ልጅቷ ከነሱ መካከል የትኛዋ እንደሆነች ግን ሊለያት አልቻለም። ያለው አማራጭ ስልክ መደወል ነበርና ወደ እሷ ሲደውል ስልኳን በእጇ ይዛው ነበርና በእጇ ላይ ሆኖ ይጠራል። ተጠግቶ ቁጥሩን በሚያየው ጊዜ ያ ቁጥር የእሱ ነበረ። የዛኔ ህይወቱ በቅጽበት ከደስታ ወደ ሀዘን ተቀየረችበት። ልጅቷን ከወደቀችበት አንስቶ ሲያያት ውበቷ ምድር ላይ ልክ እንደሷ አይነት ውብ ሰው ያለ አይመስልም ነበረ። በጣም ውብ ነበረች። ልጅየው መጮህ ጀመረ። ባክሽ ተነሽ አናግሪኝ እያለ መጮህ ማልቀስ ጀመረ። ልጅቷ ትንፋሿ ትንሽ ነበረና ወዲያውኑ ህይወቷ አለፈ። ልጅየውም ከድንጋጤውና ከሀዘኑ ብዛት ራሱን ስቶ ወደቀ። ከዛ በኋላ ሁለታቸውንም አንስተው እሷን ወደ መቃብር እሱን ደግሞ ሆስፒታል ወስደው ኮማ ውስጥ አስገቡት። ከቀናቶች በኋላ ልጅየው ራሱን አወቀና ተነሳ። ከዛም እሷ ከሌለችበት ሀገር አልቀመጥም ብሎ ወደ ትውልድ ቦታው ተመልሶ ሄደ። በአመት ግን አንድ ጊዜ ሐሙስ ቀን እየመጣ አደጋው ከደረሰበት ቦታ ላይ 15 ደቂቃ እየተቀመጠ ወደ ሀገሩ ይመለስ ነበር። ታሪኩ እዚህ ላይ ያበቃል። ህይወት ግን ትቀጥላለች። ዱንያ ሁልጊዜም እንደዚህ ነች። ቂስማ ወነሲብ፣ ሁሉም ሰው ያፈቀረውን ያገኛል፣ ያፈቀረው ጋር ይኖራል ማለት አይደለም። አንዳንድ እውነተኛ ፍቅር እንደዚህ መጨረሻው አሳዛኝ ሲሆን፣ አንዳንዱ ደግሞ በውሸት የተገነባ ፍቅር መጨረሻው አሳማሚ ይሆናል። እናም አደራ በፍቅር ስም በሰው ስሜት ላይ እንዳትጫወቱ። በሰው ስሜት በሰው ልብ ላይ መጫወት ከትላልቅ ወንጀሎች ውስጥ አንዱ ነውና ላለውን። ሰላም አለይኩም።